ሰላም ጤና ይስጥልን። የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በዛሬው ዕለት ከአንድ እንግዳዬ ጋር ቆይታ አደርጋለሁ። ከእንግዳዬ ጋር ቆይታ የማደርገው ዋነኛ ርዕሰ ጉዳይ በተለይ እንግዳዬ ባለፉት በርካታ ዓመታት ሲደርስባቸው የነበረውን ግፍና በደል፣ በተለይ ህወሓት መራሽ በሆነው ስርዓትና መንግስት ሲደርስባቸው የነበረ ተደጋጋሚ ግፍና በደል አለ። ስለዛ ጉዳይ የሚያጫውቱን ይሆናል። ስርዓቱ በአማራ ህዝብ ላይ በተለየ መንገድ ሲያደርሰው የነበረው ግፍና በደል ምን ይመስላል በሚል ከራሳቸው ተነስተው ሀሳብ አስተያየታቸውን የሚሰጡን ይሆናል። ታሪክም ያጋሩናል ማለት ነው። ስለዚህ እንግዳዬ መርጌታ ብርሃነ መስቀል ይታገሱ ይባላሉ። እዚህ ስቱዲዮአችን ድረስ ተገኝተዋል። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
በጣም እናመሰግናለን መርጌታ ስለተገኙልን። አድማጭ ተመልካቾቻችን ያው ስለ እርስዎ ማወቅ የሚፈልጉት ነገር ይኖራል። የመጀመሪያው ነገር መርጌታ ብርሃነ መስቀል ማን ናቸው? የት ተወልደው የት አደጉ በሚለው ብንጀምር።
እሺ፣ እኔ የተወለድኩት ሰሜን ሸዋ በሞረትና ጅሩ ወረዳ ለሟሻ ቀበሌ ገበሬ ማህበር ነው። እዚያ ቦታ ከአባቴ ከቄስ ይታገሱ ከእናቴ ከወይዘሮ አያህሉሽም አሰፋ 59 ዓመተ ምህረት ነው የተወለድኩት፣ የቡሄ ዕለት ማለት ነው። ያው ትምህርቴ እንደ ማንኛውም ሰው ለአካለ መጠን ለትምህርት ስደርስ አባቴ ጋር የቆሎ ትምህርት ጀመርኩ። ያው እስከ ዜማ እስከ ቅኔ ድረስ ደረስኩ። ዜማ የታ ስብሐት የሚባሉ ደብር ዜና ማርቆስ በዚያው በጅሩ ስር ያለ ማለት ነው። እዚያ እንደገና መርሃ ቤቴ ከኛ ተሻግሮ ነው። እዚያ ደግሞ የታፈወርቅ ይባላሉ ደለማ ማርያም፣ እሳቸው ጋር ቅኔ ተቀኘሁ። ሌሎችን በተለያየ ቦታ በ80 ዓመተ ምህረት ወደ አዲስ አበባ መጣሁ።
1980 ዓመተ ምህረት።
በ1980 ዓመተ ምህረት ወደ አዲስ አበባ መጣሁ።
ትምህርቶን ከጨረሱ በኋላ ማለት ነው። አጠቃላይ
ወደ አዲስ አበባ መጥቼ ያው አዲስ አበባ ሩፋኤል ቤተክርስቲያን ነበርኩ። እዚያ ለአራት የሚሆን
ያው ወደ 4 ዓመት የሚጠጋ 80 ጀምሮ
የሚጠጋ እዚያ ሩፋኤል ነበርኩኝ። ከዚያ እነዚህ ሲገቡ አዎ፣ እነዚህ
እያገለገሉ ነበር በወቅቱ። እነማን ናቸው እነዚህ ማለት?
ወያኔ ሲገባ እዚህ ሀገር ማንኛውንም ዝም ብሎ
አዲስ አበባ ሲቆጣጠር
ማንኛውንም ማሰር አይደል? ይሄ ከነ ኮሎኔል ገሬ ጋር ነበር፣ ከነ ከሌ ጋር ነበር፣ ከነ ከሌ ጋር በማለት የጥላቻ እንትን ከኋላ ያተደረገ
ታሰሩ።
ታሰርኩ።
በ84
84 ጥቅምት 3 ድረስ ዓመተ ምህረት ጥቅምት 3 ቀን ታሰርኩ። ከዚያ ምንም ፍርድ ቤት የለም። የዛን ጊዜ ያው የሽግግር ወቅት ስለነበር ምንም አይነት ነገር የለም። እስከ 88 ዓመተ ምህረት 4 ዓመት ዝም ብዬ ቆየሁኝ። ከዚያ ተማሪ ትምህርት እዚያ ዘመናዊ ትምህርት እዚያ ተጀምሮ ነበረ። በዚያ ምክንያት እዚያው ኧረ እዚሁ ማረሚያ ቤት አዎ፣ ከርቸሌ ውስጥ ነበር።
የት ነው? ጅሩ። እዚሁ ከርቸሌ የሚሉት ማለት ነው።
እዚያ እየተመላለስኩ ስማር እዚያም ያለውን ህብረተሰብ እንዲሁ ያው የነበረኝን እውቀት ትንሽ እያካፈልኩ ስኖር ከእነዚህ ሰዎች ጋር ተዋወቅኩ፣ ከነ ማሞ ጋራ ማለት ነው።
ማሞ ማን ናቸው? ማሞ
ማሞ የማረሚያ ቤቱን እንዲሰበር እቅድ ያወጣ ነው። ከነ አበራ የማነአብ ጋራ ማለት ነው።
ታጋይ ናቸው እሳቸው?
አዎ። ይሄ ማሞ ማለት እዚህም መጽሐፉ ላይ አለ። ማሙሸት መጽሐፍ ላይ
አቶ ማሙሸት የጻፉት መጽሐፍ ላይ ነው ያለው።
አዎ።
የተጋረደው ጀግንነት የሚለው መጽሐፍ ላይ ማለት ነው።
አዎ። እንደገና እሱ እዚያ ከነሱ ጋራ ነበረ።
እስኪ እንመለሳለን። እንደው እዚህ እስሩ ጉዳይ ላይ በደንብ የምናወራ ይሆናል። እንደው ወደዚህ ወደ እስሩ ጉዳይ ግን ከጀመሩት አይቀር ብዬ ነው እንጂ ከዛ በፊት እርስዎ በተለይ ሸዋ ጅሩ አካባቢ ቆይተዋል። እንዲሁም ሃይማኖታዊ ትምህርትም ቀስመዋል። እዛም አባቶም ቄስ እንደነበረ ቀደም ሲል ገልጸዋል። እንደገና ደግሞ አያቶም ደግሞ በዚህ ከአርበኛ እንደነበረም የተወሰነ information አለኝ እና ስለ እነሱ ጉዳይ ባጭሩ ትንሽ ግለጸውልን ወደ ስሩ እንገባለን።
አዎ፣ ይህ አሁን በዚህ በሰሜን ሸዋ በጀማ ወንዝ አካባቢ እና አበበ አረጋዊ እና ብዙ እዚህ ያሉ አርበኞች ብዙውን የአካባቢውን ሰው ይዘው እነ አበበ አረጋዊ፣ ራስ አበበ አረጋዊ ይንቀሳቀሱ ነበረ፣ ጣሊያን በገባ ጊዜ ማለት ነው።
የጣሊያን ወረራ።
አዎ፣ ጣሊያን ለምን ገባ? 40 ዓመት ሙሉ ቁጭቱን ሲዘጋጅ ቆይቶ የተሸነፉበትን ለምን በሚል ነው።
አድዋ ላይ የተሸነፈበትን ዳግማዊ አፄ ምኒልክ።
አድዋ፣ አዎ። አዎ፣ አሁን ንጉሱን ይዞ ለመሄድ ነበረ፣ አልሆነም። ዱር በገደል ዱር ገደሉም ዱሩም ሰው ሆነ፣ አርበኛ ሆነ። በዚህ አርበኝነት ወቅት የኔ አያት የመምሬ ይታገሱ አባት አስር አለቃ ፍትሐወቀ በአርበኝነቱ ነው አስር አለቅነቱን የተሰጡት ማለት ነው፣ በዚያን ጊዜ ማለት ነው። እና እዚያ ነበሩ። የኔ አባት በተወለደ ጊዜ፣ በጣሊያን በገባ ጊዜ የስንት ዓመት ልጅ ነው? የ10 ዓመት ልጅ ነው።
28 1928።
በ1818 ነው የተወለደ። የ10 ዓመት ልጅ ነው እሱ ሲገባ፣ ጣሊያን ሲገባ ማለት ነው።
አዎ፣ 1928 አይደል የገቡ በሁለተኛው ዙር።
አዎ፣ ከዚያ እናቱ አባቱ አበበ አረጋዊን ተከትሎ ሲሄድ እናቱ እርጉዝ ናቸው። ምንም ባለባይ የለም፣ እሱ ነው ያለው። እዚያው ብቻ ወደ ጣሊያን በከተመበት አካባቢ ሄዳ ይቀመጣሉ። ታች ቆላውን እያቃጠሉት ስለሆነ ወደ ደጋ ሲወጡ ደጋ ደግሞ እሱ ነው የከተመው። የሚሄዱበት ሲያጡ እዚያው ባለችበት አረህ ላይ ይወለዳል ልጁ፣ ትወለዳለች እህቱ። እዚያ እናቴ ወለደች ብሎ ይነግራል። የማነህ ልጅ አባቱን አይነግርም። ለምን? አርበኛ ነው እሱ እዚያ።
አርበኛ ስለሆኑ።
ስለዚህ አሁን ያለውን ጉዳይ ምን ማድረግ ጀመረ? እናቴ እርቧታል። በጥብቆ እንትኑን የሚሰጡትን ቅቤውንም ማሩንም ስጋውንም በጥብቆ እየወሰደ ለእሷ፣ እሷ ደግሞ ያን ስታዘጋጅ ትውልና ማታ ይመጣሉ እነሱ አርበኞቹ ለነሱ።
አርበኞቹን በጎን።
ያው የኛ የዚያው የገበሬውን እየወረሰ አይደል፣ እየወረሰ አይደለም፣ እሱ ከጣሊያን ጭኖ አላመጣ።
አዎ፣ እውነት ነው።
ያንን ያው ለነሱ
ለአርበኞቹ በጎን የመስጠት የመደገፍ ሁኔታዎች።
ማታ ለነሱ፣ ቀን እሱ ከነሱ ይቀበላል። እንደዚህ እያደረገ ለአቅመ አዳም ነፍስ ማወቅ ሲጀምር ግን ለሌላ ተልእኮ ያዘጋጁታል እነሱ። በድንኳኑ ውስጥ ስንት ሰው እንዳለ መርጀህ ና ብለው ይልኩታል። እሺ ብሎ እያንዳንዱ አትገባም የተባለበት እየጮኸ እያለቀሰ አባባ ፈረንጅ ጋር አላስገባለኝ እያለ ራሱን በራሱ እየከሰሰ እነሱን ማለት አንዱን ፈረንጅ እዚያኛው ላይ እየከሰሰ ሁሉም ቦታ ይገባና እዚህ ቦታ ይሄን ያክል ድንኳን አለ፣ ይሄን ያክል ድንኳን ውስጥ ይሄን ያክል ሰው አለ ብሎ ይነግራል። ሌሊት መጥተው ድባቅ መጥተው እነሱ ጀማ ወረዱ። ልጄን ይገልብኛል በማለት ልጁንም ይዘው ሄዱ። ወደዚያ ወደ ታች ወደ ቆላው ማለት ነው።
አስር አለቃ ናቸው እንደዛ የሚያደርጉ።
አስር አለቃ ናቸው እነዚህ። ግን መረጃ የሆነው ልጁ ነው፣ መምሬ ይታገሱ ነው።
ልጁ ነው ቄስ ታገሱ ናቸው።
እና ከዚያን በኋላ ይህንን ግን እኔ ኖሬ አይደለም፣ ያው አያታችን ነው የሚነግሩን እሳቸው።
ታሪክ ነው
እንዲያውም እጅህን ጨብጠው አይለቁህም ጨርሶ ያለውን ነገር እስኪ እንባቸው ይመጣል። አንዳንዱ ነገር እንደዚህ ነካ ስታደርጋቸው ራሱ አጋሜ ገዳይ ከነሽርጡ ነው የሚሉት።
አላቸው ወኔ።
አዎ፣ አጋሜው ያ ትግሬው አካባቢ ምን አድርጓል? ምንድነው ዛሬ አሁን ባንዳ ተብሎ የሚባል ላይ ባንዳ ሆኖ አስጨፍጭፏቸዋል። ለዚያ በወቅቱ አጋሜ ገዳይ ከነሽርጡ ነው የሚሉት።
በወቅቱ።
ምንድነው ብለን ጠይቀነዋል። አይ እንደዚህ እንደዚህ ነው ብሎ ነግሮናል።
በወቅቱ ባንዳ በመሆኑ ወይም ለጣሊያን
ባንዳ ሆነው ያስፈጁን እነሱ ናቸው።
ቋንቋችን አያውቅ፣ ቤታችንን አያውቅ፣ አካባቢያችንን አያውቅ። እነሱ ናቸው እየመሩ ያመጡብን በማለት
እንግዲህ አጋሚ አካባቢ የሚኖሩ የትግራይ ተወላጆች እንደዚህ አይነት ስራ ውስጥ ተሰማርተው እንደነበረ ነው እንግዲህ ታሪኩ እሳቸው የገለጹልን።
አዎ።
ያው ሁሉም ባይሆንም ዞሮ ዞሮ ግን በእንደዚህ አይነት እንትን ላይ የሚሰማሩ አካላት እንደሚኖሩ እርስዎም።
አሁንም እኮ ሁሉም የትግራይ ሕዝብ አይደለም።
አይ ቦታውን እንዲያውም አጋሜ ብለው ነው እርሶም የገለጹት።
እየነገሩኝን እኮ ነው። እኔ ልጅነት ስለሆነ ያለውን ነገር ነው የምነግርህ፣ የሰማሁትን ማለት የበለጠም ሊኖር ይችላል።
በወቅቱ እውነት።
ግን እኔ በልጅነት ሕሊና ያስቀረሁትን ነው የምነግርህ።
መልካም እንግዲህ መሪጌታ ብርሃነ መስቀል፣ ከዛ በኋላ እንግዲህ አሁን የአባቶን ከዛም አያቶ በተለይ ከነ አርበኛ አበበ አረጋዊ ጋር ሆኖ ዋጋ ሲከፍል እንደነበር፣ እንደገና ደግሞ አስር አለቃው ደግሞ ለልጃቸው
ለቄሱ ለልጅ ልጅ
ቄስ ደግሞ ተልእኮውን እየፈጸሙ መረጃ እየሰጡ ያው ለትግሉ ሲያግዙ እንደነበረ እርሶም ገልጸውልናል። ከዛ በኋላ እርሶም የአባቶትን አርአያ ተመለከቱ፣ ያው ትምህርት ተማሩ። የሃይማኖታዊ ትምህርት የመሪጌታ ትምህርትን አጠናቀው ወደ አዲስ አበባ መጡ። አዲስ አበባ ላይ ደግሞ አገልግሎት እየሰጡ ነበር ወደ 4 ዓመት የሚጠጋ። በዚህ መሀል እንግዲህ እስር መጣ ብለውናል። ወደ እስሩ ልንገባ ነው። እስሩ መነሻ ምክንያቱ በዋናነት እርሶን ሊያጠቃ የቻለው አካል ማን ነው? ምንድን ነው መነሻ ምክንያቱ ይላሉ?
በዚያን ወቅት በሽግግሩ እነሱ እንደገቡ የሽግግር ወቅት ነው።
ወያኔ እንደገባ
ወያኔ እንደገባ እከሌ ብሎ የሚጠቁምህ ካለ እነሱ ማጣራት የለም ማግበስበስ ነው፣
ሁሉንም በገፍ ማስገባት ነው።
በገም ማስገባት ነው፣ መደብደብ ነው፣ ማሰር ነው።
ማሰር
ምን የለም፣ ፍርድ ቤት የለም፣ ፖሊስ የለም፣ ፍርድ ቤት ማንም ነገር የለም። ማረሚያ ቤቱን ብቻ እነሱ ያው የመረጧቸውን በመጥፎ የሚያውቋቸው ክፉ ሰዎች አሉ አይደል? እነሱን ብቻ ጠብቅ ብለው ነው። በዚህ መልኩ
ገቡ፣ ታሰሩ። እርሶ እዚህ አዲስ አበባ ከርቸሌ ነው የታሰሩት።
ገባሁ፣ ከርቸሌ ገባሁ።
መልካም። ግን እንዲያው መርጌታ እዚህ ጋር ተያይዞ ብዙውን ጊዜ እንደተባለው በወቅቱ ብዙ ስላልተረጋጉ ሊሆን ይችላል ሰዎችን በገፍ የማሰር እንትን የማለት ሁኔታ ነበረ። ግን ደግሞ በጣም ጀግና የሚባሉትን፣ የተሻለ ብቃት አላቸው የሚባሉትን፣ በጀግንነት እንትን የሚሏቸውን፣ አልገዛም ይለናል ብለው የሚያስቡትን፣ እንደገናም ትናንትና አነሳሳቸውንም እርስዎ ያውቃሉ ብዬ አስባለሁ። ከዛ ጋር በተያያዘ የሚያጠቋቸው ሰዎች፣ የሚያሳዷቸው፣ አፍነው የሚያጠፏቸው፣ የሚገሏቸው አልነበሩ?
ነበሩ። ብዙ ሰዎች ተገለዋል፣ ብዙ ሰዎች ታፍነዋል። ግን እኔ በወቅቱ ይሄ ነገር አልተገለጸልኝም። ለምን እነዚህ ሰዎች ምን ይሁኑ ምን ካለን የቦታ ርቀት እንትኑ አልነበረኝም። ይሄን ያደርጋሉ ወይም ደግሞ ይሄን ይሰራሉ የሚል የፖለቲካ አይዲያም ብዙ አልነበረኝም።
ግንዛቤው
ይህን ታሪክ ልስማ እንጂ የቤተ ክህነት ነገር ነው ያለኝ የነበረው። በኋላ ከነዚህ ሰዎች ጋር ፈጽሞ እነሱም እኔን በመጥፎ ደረጃ እና በመጥፎ ማየት የመጣው ይኸው የማረሚያ ቤቱ ከተሰበረ በኋላ ማን ነው? መርጌታ ነው። ምን አረገ?
እንግዲህ ከ1984 ጀምሮ እስከ 88 4 ዓመት ያህል በከርቸሌ ውስጥ ያለምንም ፍትህ ታስራችኋል።
እዚያ ነው። አዎ ፍትህ የለም ምን የለም። እኔ ብቻ አይደለም ብዙ ሰው ነው በገፍ ነው የታሰረው።
ብዙ ናቸው የነበራችሁ። በገፍ ነው የታሰሩ
እንዲሁ አንዳንድ ጊዜ ደስ ሲላቸው መጥተውም አቃቤ ሕግ የሚባለው የተቋቋመ አዲስ አለ አይደለ? እነሱ ከዚህ በኋላ እከሌ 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 ብለው ይወስዳሉ፣ ወደ ጣቢያም ይመልሳሉ፣ ከዚያም ይፈታሉ።
የሚለው።
እና
ከዛ በኋላ እንግዲህ 4 ዓመት ያህል ዝም ብላችሁ በግፍ ስትታሰሩ ሌላ መፍትሄ መፈለግ ተጀመረ ማለት ነው።
አዎ መፍትሄም
ግፉ ሲበዛ ያለምንም ዳኝነት።
ያለምንም ዳኝነት መቀመጥ ሲበዛ ወደ እግዚአብሔር መጮህና ደግሞ እግዚአብሔር እርዳኝ በዚች በማስባት ነገርም አሳካልኝ ወደ ማለት ደረጃ ላይ ተደረሰ። ይኸው ማሞ እና በራማን አብ ብዙ ሰዎች አሉ፣ የፖለቲካ ሰዎች ብዙ ሰዎች አሉ። በጣም አሁን
የት አካባቢ ናቸው እነሱ የተወለዱ? ወይም ደግሞ
አበራ የማነ አብ ማለት ለሽግግር መንግስት ኑ ተብለው ከውጭ ከመጡት ውስጥ ናቸው። ከቦሌ ነው ይዞ አመጡና አሰሯቸው እዚያ
ቦሌ ሲደርሱ እንደገና ወደ እስር ቤት አስገቧቸው።
ወደ እስር ቤት። አዎ ከዚያ እነ ገናናው የሚባሉ ሌሎችም ሰዎች አሉ። እነ ገነት እነዚህ የታሰሩ ሰዎች ነበሩ፣ ግን ተጠርተው ተፈቱ።
በወቅቱ።
እሳቸውን የአቋም ጉዳይ ስለሆነ እንጃ የመወለዳቸውም የኤርትራዊና የመርሃቤቴ ሰው ናቸው። በአባታቸው ኤርትራዊ ናቸው። የማን አብ ኤርትራዊ ነው። እናታቸው ወደዚህ ወደ መርሃቤቴ ናቸው መሰለኝ። በዚህ ጉዳይ እንደ ወጥረው ያንን በረሃ አሲምባ ለማን ነው አሲምባ አካባቢ የተናገርከውን ካልተውክ አትወጣትም አሉ።
ያዟቸው።
ዋልዋ ነው አለኝ አሉ እሳቸው። የዛን ጊዜ የሚነግሩን ይሄ ነው።
ዋልዋ።
አዎ፣ ተፈራ ማለት ነው።
ተፈራ ዋልዋ።
እና አይ እኔ ወደኋላ አልመለስም ብዬ በአቋሜ ጠንቼ ይኸው ታስሬ እገኛለሁ ይሉ ነበር እሳቸው። እሳቸውም አንዱ ተበዳይ በመሆናቸው ያው ወደዚህ
ወደ ኦፕሬሽኑ እንግባ እስኪ። ያ ኦፕሬሽን
እንግባ አሉ። ተገባ። አንድ ቀን በሕክምና ቤት ታሰበ፣ አልሆነም።
በሕክምና በሄዱበት
ሕክምና ቤት አለ የምትታከምበት ብዙ ሆኖ ተሰባስቦ ሄደ። ግን ከባድ ነው።
አልተቻለም።
አለም በቃኝ አለ ላዩ ከአለም በቃኝ ቁልቁል እንደዚህ ነው የሚሆን። እኛ እዚህ ነው ያለ ነው እና በጣም
ከርቸሌ ማለት እዚህ አሁን የአፍሪካ ህብረት ያለበት
አዎ አስቸጋሪ በመሆኑ ተመልሰን ገባን። በሌላ ቀን ሌላም ነገር መያዝ ያስፈልጋል በመባሉ ሁለት ቦምብ ትምህርት ቤት ድረስ እንዲመጣ ተደረገ። ከውጭ ተማሪዎች አሁን ስማቸውን ማስታወስ ስላልቻልኩ ነው እንጂ ያመጣችልንም የሰጠችውም ልጅ ነበረ። እነሱ አመጡ ሰጡን ለእኛ።
በምን መንገድ ይገባል? ፍተሻ
በደብተር ውስጥ አድርገህ ይዘህ መምጣት ነው። ሌላ ምን አለ?
በደብተር ውስጥ
አዎ እሷ ያስገባችው በደብተር ውስጥ አድርጌ ክበብ አረኩት አለች። ክበቡ ሁለት በር አለው። ከውጭ የምትገባበት ከውስጥም የምትሄድበት። እንደገና ከውጭ ገብታ እዚያ ክበብ አስቀምጣ ተፈትሻ እዚህ ገባች። እንደገና በውስጥ ገብታ ይዛ ወጣች።
ክበቡ ላይ ያለውን
ይዛ መጥታ ትምህርት ቤት ሰጠች። ትምህርት ቤት ደግሞ ስትገባ ትፈተሻለህ። እሱን ደግሞ እንግዲህ እንዲሁ በዘዴ አለፈ።
ተላለፋችሁ።
አምጥተው ለእኔ ሰጡኝ። እኔ ጋ ከ9 ዛሬ 19 ነው እንዲያውም ከታህሳስ 19 እስከ ታህሳስ 23 ድረስ እኔ ጋር ተቀመጠ።
እስከ 19 እስከ 23
እስከ 23።
ለ4 ቀን ያህል ማለት ነው። ለ4 ቀን፣ አዎ ለ4 ቀናት ያህል ነው።
19 20 ያን ያክል ሲቀመጥ በመጀመሪያ እዚያ ቤተክርስቲያን ይፈተሻል።
አይፈተሽም፣
በቀን 2-3 ጊዜ የሚፈተሽ ቤት አለ።
የሚታለፍም አለ።
ደግሞ የሚታለፉ ሰዎች አሉ፣ የሚታለፉ ቤቶች አሉ። በዚህ የእነሱ ቤት ይፈተሻል፣ እኛ ቤት ምንም። እኔ ምን ያደረኩት እዚያ ሲነቃብኝ፣ እዚያ ጸሎት ቤት ሲነቃብኝ ወስጄ እንዲሁ ችግር ሲፈጥርብኝ በእኔ ሁለቱም ቦምብ እንዲህ አፍና አፍ አገጣጠምኩና ጥቅልል አደረኩና
ትራሱ ውስጥ አስገቡት።
ትራሴ አስገባሁት። ይሄ ማን ነው? የመሪጌታ ትራስ ነው። አይ ገልበጥ እያደረጉ በእግራቸው ነካ እያደረጉ ድብን አድርጌ ነው በጆንያ ያሰርኩት። ከዚያ በዚህ መልኩ አለፈ። በ23 አምጣው ተባልኩ፣ ሰጠው።
ለማን ነው? ለሌሎች በዚህ በኦፕሬሽን ውስጥ አብሮ ለሚሳተፉ ናቸው።
በኦፕሬሽኑ ውስጥ ሽጉጥ እሳቸው ራሳቸው ይዘዋል። አበራ የማነ ያስገቡት የራሳቸው ሽጉጥ አለ። በራሳቸው ገንዘብ ነው ያስገቡት፣ አስገብተዋል።
እሳቸውም አስገብተዋል።
እነ ማሞ ናቸው። ማሞና ይግረማቸው ስዩም ይሄን ያዙ። የማሞ የነበረውን አንድ የደብረ ብርሃን ልጅ በደርግ ጊዜ 10 አለቃ የነበረ ነው። እሱ ተሰጠው ያዘ። በቃ ኦፕሬሽኑ ተደረገ። ምንድነው? እንዴት? ለምንድነው እናንተ ሰው እንኳን አልሞተባችሁ የሁሉ ሰው ሄዶ 23 ሰው ሄዶባችሁ ለምንድነው ተብለው ተጠየቁ ፖሊሶች። መርጌታ ብቅ ብሎ የሆነ ውሃ ረጨን
የሚገርም ነው። ስለዚህ ፈዘዝን ነው።
እንደማለት ነው። ይህም በማለታቸው ነው ከ30 በያንስ ሰው ተባሯል። ፖሊስ ፖሊስ አዎ፣ በወቅቱ ማለት ነው።
ፖሊስ በወቅቱ የነበረው እንግዲህ 1988 ታህሳስ 23 ቀን ነው አይደል?
23 ቀን በ4 ሰዓት
በጠራራ ፀሐይ ነው ያመለጣችሁት። በጠዋቱ 4 ሰዓት ላይ ከፍታችሁ ወጣችሁ።
በቃ እንትኑን ቆርቆሮ አጥር አለ። ቆርቆሮውን አነሳ ነው። አንዱን ቆርቆሮ ከአንድ ፊት አነሳን፣ ተከፈተ። መውጣት ነው። ከዚያኛው በር ሁለት ነው አጥሩ። ያኛው በር የእስላም መውጫ ነው።
ሁለት አጥር ነው። ሰላም መውጫ ነው የሚባለው መጠሪያ።
አዎ፣ በዚህ ዋናው በር የክርስቲያን ነው። ክርስቲያኖች በዚያ ነው የሚወጡት። ይሄ ደግሞ እስላሞች በጎን ገብተው
እስላምና ክርስቲያን መግቢያ መውጫ ነበረው ማለት ነው በወቅቱ።
መስጊድ አለው።
አዎ፣ በመስጊድ።
ይሄ ሚካኤል ነው። ከዚህ እንደዚህ ትገባለህ፣ ሚካኤል ነው። ይሄ ክርስቲያኑ በር ነው፣ የሁሉም በር እስላም የሚገባበት ማለት ነው።
አሃ
ይሄ ግን የእስላም በር ብቻ ነው።
okay።
ገብተው ሰግደው ነው የሚወጡት። ማታም እንደዚህ ያደርጉ ነበር።
እሺ።
በዚህ ወጣን። ስንወጣ ዛሬም የሚደንቀኝ ነገር ማለት ነው፣ ማንኛውም ሰው አላወቀንም። አለም በቃ ላይ ሆነው እነዚህ ታጋዮቹ ይተኩሳሉ።
ይተኩሳል።
እሱ አልደረሰላቸውም፣ አልመቱንም። ግን ሮጠው ደረሱ። ጫማ እንደዚህ የታሰረ ጫማ ሁሉም ቀበቶ አድርጎ ስለሚሄድ ማንን ከማን ይለዩት?
መለየት አልተቻለም።
መለየት ስላልቻሉ እኛን ይጠይቁናል። የወጡት አሁን ከማረሚያ ቤት የት ሄዱ ይላል። በዚያ በዋናው መንገድ ሄዱ አልናቸው።
እናንተ ተጠያቂ ሆናችሁ።
ደርሶብናል እኮ መሀላችን ገብቶ እኛ ነን።
አዎ አዎ።
ከዚያ እየሄድን አንድ በጣም የሚለየን ሰው አገኘን። እንዲህ አረቄውን ጥግብ ብሎ ነው የመጣ ሰውየው። እዚህ ቅጣው ያየህራድ ቤት አካባቢ ነው እና የእነሱ ግንብ ነው።
የት ነው?
እዚያው
ከርቸሌ አጠገብ ዙሪያ ነው።
ከከርቸሌው እንደወጣን ማለት ነው።
እሺ።
ግንቡ የእነሱ ግንብ ነው። እዚያ ሆኖ ነው እንዲያው ያናዝረዋል። እንዴት ብሎ እንዲሁ ወታደር ነው፣ ዱላ ይዟል።
ወታደር ነው፣ ፖሊስ ነው።
በዱላው ሊመልሰን ተመለሱ ብሎ አቆመን። ለጊዜው የለውም አረቄ ቤት እያልኩ የሚያውቀንም ትምህርት ቤት ሂዶ እሱ ነው የሚያጅበው እና የአጃቢዎቹን የሚያዝ እሱ ነው።
መሳሪያ የለውም። እሺ። አዎ። እሺ።
እዚያ ስንደርስ እሱ አቆመንና ተደናገጥን። እንደተደናገጥን ይሄ ደብረ ብርሃን መኮንን የሚባለው ልጅ መኮንን ግርማ ይባላል። እሱ ቦምቡን ከኪሱ ዝም ብሎ ወደ እሱ ሄደ።
አዎ።
እሱ ጋር እንዲህ ማላውቅህ መስሎህ እንደ ተመለሰ አለው። አይ እሺ ታውቀኛለህ አይደል ብሎ ደረቱ ላይ እንደዚህ ያዘው ቦምቡን ማለት ነው።
እና እሺ።
ምን ቢል ጥሩ ነው ወይኔ ልጆቼ ብሎ ጭንቅላቱን ያዘ ሰውየው እና ግንቡን ተደገፈ።
እሺ።
ከዚያ ቦታውን ለቀቀልን። እኛ ተነስተን ሄድን። ስንሄድ ምን አገኘን? ገብርኤል ቤተክርስቲያን አገኘን። ጎፋ ገብርኤል ማለት ነው።
አዎ።
ጎፋ ገብርኤል ገብተን አስቀደስን። በቃ
ተመሳስላችሁ ምንም ከሌላው የተለየ የሚያደርጋችሁ ነገርም የለም። አለባበሳችሁም ሁሉም ነገር ተመሳሳይ ነው።
ምንም ነገር ሄድን። እኛ እዚያ ቆመን አስቀደስን። ቅዳሴ ጸበል ጠጣን። እንዲያውም ምንም እንደተፈጠረ አይምሯችን ረሳው።
አያውቁንም የሚል ነው እናንተ አስተሳሰብ በወቅቱ አያውቁንም እኛን አይለዩንም በሚል ነው፣ ተመሳስለናል ከሰው ጋር በሚል ነው። እንዴት ይህን ያህል እንትን አላችሁ?
አይ እኛ እዚህ ውስጥ ያስገባን በደል ነው።
አዎ
በደሉ ምንድን ነው? ዝም ብሎ ከሜዳ ሁሉንም አስረው ፍትህ አለመኖር ነው።
እውነት
ሌላኛው እነሱ በምንም ሊለዩን አልቻሉም በኋላ ማለት ነው።
ይቻላል።
አሁን ተነስተን ገደራ ሆቴል ነው ምሳ የበላ ነው።
ሁላችሁም አንድ ላይ ተያይዛችሁ ነው? 23ም ተፈተናችሁ።
አይደለም፣ ሶስት ሆንን። አሁን ሁሉም በየቦታው ሲሄድ
ሶስታችሁ ግን አንድ ላይ ሆናችሁ።
ሶስት ሆነን አንድ ቦታ ገደራ ሆቴል በላን እራት።
ማን ነው እና አበራ ነበሩ? ይሄን
አይ እሳቸው እዚያው ሲንቀጠቀጡ ተያዙ።
ተያዙ።
አዎ
አበራ ሃይማኖት ተያዙ።
አበራ ያማን ሌላ እነ እንታን እነ በየራ ሚደቅሳ አዎ ዶላር ይዘዋል ብዙ።
እሺ። እና እንግዲህ ሽጉጥ እዛው ነበር እሳቸው እንደውም ጥሩ እድል ነበራቸው።
እሱ እኮ እሳቸው እኮ ቢወጡ እኛ የለንም ውጭ እንወጣ ነበረ። በዚህ በደቡብ በኩል ወደ ኬንያ ይዘውን ይወጣሉ። ከዚያ አሜሪካም የትም ቦታ እንሄዳለን። Refugee camp ይወስዱናል መጀመሪያ።
እንዲህ ነበር ሀሳቡ ወቅቱ።
አዎ፣ በወቅቱ የነበራችሁ ሀሳብ እንደዚህ ነው። በቃ መውጣት ነው ከዛ አሰቃቂ እስር ቤት።
አዎ ከዚያ ያው ተበታተንንና አልተገናኘንም። አራታችን ግን ሶስት ከወጣን ሶስት እንደገና ቦምቡን ያመጣችው ልጅ ሶስት ሆነ አራት ሆንን እዚያ ውጭ ስንወጣ ማለት ነው።
ሶስት ነው አራት?
እሷን ጠራት።
ትንሽ ልጅ ናት።
ሴት ነች። እዚያ የአንደኛው በጋዜጠኝነት የታሰረ የእሱ ጓደኛው ነች።
ያውቋቸዋል፣ ያስታውሷቸዋል። እነዚህ አብረውት ከነበሩት መካከል አንዱ ጋዜጠኛው ነው።
ጌታቸው ነው ስሙ ያኛው አንደኛው ማሞ ነው።
እሺ፣
ከዚያ ተነስተን እስከ ጥምቀት ድረስ እዚህ ነበር፣ አዲስ አበባ ነበር።
እዚሁ አዲስ አበባ ነበራችሁ? ምንም አውቃችሁም።
ምንም የሚፈልጉን ሰዎች ሲወጡ ሲወርዱ እናያቸዋለን። ማን አንተ ነህ ይባል ማንም ማወቅ አልቻሉም እነሱ። በዚህ መልኩ እያለ ያው
ይሄ ኦፕሬሽን ግን ብዙ ሰው ተሳትፎበታል ማለት እንችላለን። ሌላም ከውጭም ያገዛችሁ ልክ አሁን ቦምቡን እንዳያስገቡ
አዎ አንዳንዱ አውርቶ እዚያው የቀረ ብዙ አለ።
አመልጣለሁ ብሎ ብዙ ካወራ በኋላ
እሺ ከእናንተ ጋር ነኝ ብሎ ማለት ነው። የዛ ቦታ ችግር አለ፣ ሚና አለው። አንተ የማን ወገን ወይም በየትኛው ሀሳብ አይታውቅም። በገንዘብ ገዝተው ሊሆን ይችላል እነሱ እንዲህም አስወርተህ አሲዝ የሚል ነገር አለ።
የሚል
ሰዎቹ እነዚህ
ሴራ አለ ከድሮም ጀምሮ።
ሴራቸው እኔ እንደ ሰይጣን እንኳን እንደነሱ ያለ አይመስለኝም።
የሚገርም።
አሁን ሞት እዚህ ዓለም ላይ እግዚአብሔር አልፈጠረም። ምክርን የመከረ ሰይጣን ነው። እሱን ይበልጡታል እነዚህ ሰዎች በሴራ ማለት ነው።
በጣም የሚገርም ነው። እንግዲህ
ቢፈተኑ ሁለቱ ሰይጣንና እነሱ ቢፈተኑ በሴራ እነሱ ይበልጡታል።
ይሄ ያደጉበት ሊሆን ይችላል። በተለይ እዛ ደደቢት በረሃ ላይ ያቺ ሲቀሙማት የነበረችው ማኒፌስቶዋ የጥላቻ ማኒፌስቶ አለ፣ የሐሰት ትርክት አለ።
አዎ
ያን ያን ይዞ ስለተነሱ እንዲያው በጨዋታዎት መሀል እንጂ በዛን ቀን እናንተ ታህሳስ 23 ቀን ያመለጣችሁ ቀን እንግዲህ በ4 ሰዓት በጠራራ ፀሐይ ያ ሁላ ጥይት እየተተኮሰ እናንተ አመልጣችኋል።
አዎ
ለዛውም ደግሞ ቤተክርስቲያን ገብታችሁ ጸሎት አድርጋችሁ አስቀድሳችሁ እንዲያውም እስከ ጥምቀት ቆያችሁ፣
ቆመን አስቀደስን። ስንደርስ ቤተ ክርስቲያን እንትን ይዘው መስዋዕት ይዘው እየገቡ ነው። እኛም ገባን፣ አብረን ገባን።
አብራችሁ ገባችሁ።
እዚያው እስኪጨረስ ድረስ ከዚያ ሲጨርሱ ተነስተን ሄድን።
በዕለቱ ደግሞ እንዲያው ከታሪክ ጋር አብሮ የሚያያዝ እንጂ እነ ፕሮፌሰር አስራት ወልደየስ እና እነ አቶ ማሙሸት አማረ በዕለቱ ወደ ችሎት ወደ ፍርድ ቤት እየቀረቡ እንደነበር የሚመስለኝ ነገር አለ።
አዎ 31 ሰዎች ከጎጃምም ከጎንደርም ከሸዋም ከወሎም ይህንን ጉምት የሆነ ማለት ሽማግሌ የሆነ ተጠያቂ የሚባሉትን ህዝብን ያስተባብራሉ፣ ህዝብ ይሰማቸዋል የሚባሉትን የአማራ ሽማግሌዎች ሰብስበው ከፕሮፌሰር ጋራ
አሰሯችሁ።
አስረዋቸው ስለነበር የእነሱ ቀጠሮ የዚያን ቀን ነበረ፣ የነ ማሙሸት ማለት ነው። እዚያ እኛ ይቅረቡ አይቅረቡ የሚያውቅ ሰው ይኖራል፣ ብዙ ሰው ግን አያውቅም።
በዕለቱ
ከዚያ ይህን ሆነው ቀኑ ነበረ፣ ፍርድ ቤትም ነበሩ እነሱ።
እንግዲህ በዕለቱ እናንተ ያን በጣም ትልቅ ኦፕሬሽን ስትሰሩ በጨለማ አይደለም የወጣችሁት፣ ሰብራችሁ ዘላችሁ አይደለም። በጠራራ ፀሐይ ግን 4 ሰዓት ላይ እንደዛ ብላችሁ የወጣችሁበት ዋነኛ ምክንያት ከውስጥም ከውጭም ይሄን ሀሳባችሁን የተጋራና የሚያግዛችሁ አካልም ስለነበር እናንተም በዛ መስመር ተንቀሳቅሳችሁ ነው ማለት ነው የተደረገው።
አዎ እና መኪናም ሁሉ ቀርቦ ነበረ። በአበራ በኩል ብዙ ነገር ነበረ።
አዎ
እሳቸው ስላልወጡ
ቀረ።
የእድሜያቸው ጉዳይ ይሁን የፍራቻ ጉዳይ ይሁን እንጃ ማለፍ አልቻሉም፣ መሄድ አልቻሉም። እንዲሁ በሩ ላይ ቆሙ። እንዲያውም እኔ የለበስኩትን ልብስ ስወረውረው እንዲያው ሳይመታቸው የቀረ ንዴት ነበረኝ።
ተናደው በጣም የሚገርም ነው።
ዝም ብዬ ተበሳጭ አለመውጣታቸው ብዙ ነገር ተነጋግረናል።
ተበሳጩ ነው ወይስ ያንን ተሸፋፍነው እንዲወጡ ነው? አለመውጣታቸው
ብዙ ነገር ለዚህ ዝግጅት ብዙ ነገር ተዘጋጅተዋል። እሳቸው ብዙ ሰው አዘጋጅተዋል። በኢኮኖሚም ብዙ ሰው ደግፈዋል። በሞራልም ብዙ ሰው ያነሳሱ ስለነበረ ባለመሆኑ እኔ
ሰው ነበር። ተበሳጩ
ብስጭት አልኩኝ። ያው
ቀሩ እዛው እሳቸው።
ቆይተህ ቆይተህ የምትመለሰው ወደ ራስህ ነው፣ ራሴ አውጪኝ ነው እና በዚህ መልኩ ሆነ።
እሳቸው ግን እዛው ቀሩ፣ ሌሎችም
ቀሩ። ስንት ጊዜ ተመልሰን ተይዘን ስንመጣ እሳቸው ጨለማ ቤት ናቸው።
በዚህ ምክንያት አብረው እስኪ ወጣችሁ እንግዲህ ከወጣችሁ በኋላ ደግሞ ወዴት ነው የሄዳችሁት?
አዎ
እንደገና ዳግም እስር ለምሳሌ እንዲያው ወደ 26 ዓመት እና ከዛ በላይ ነው እንግዲህ ሲደመር የታሰሩት የሚል ነገር ሰምቻለሁ።
እኔ አዎ ሁሉም ሲደመር ነው 26 ዓመት የሆነው።
የሆኑት
አሁን ከዚህ በኋላ
ወዴት ሄዱ?
ይሄ አንደኛው ማሞ የሚባለው እኔ እንዳልያዝ ይፈልጋል።
የሸዋ አካባቢ ተወላጅ ናቸው እሳቸው ማለት ነው።
አዎ መንዝና አካባቢ ነው። ከዚያ በኋላ ምን አደረገ? እነሱ ቤት ነው፣ አዲሱ ገበያ አካባቢ ዘመዶቹ ቤት ነው። እዚያ ነው የተቀመጥነው። ከዚያ ተነስተን አሁን ከሌላ ጋር ሊነጋገር ወደ ሌላ ከሰው ጋር ሊገናኝ ራሱ እኔ እንደ መያዣ ሆንኩበት። እንዳልያዝ ስለሚፈልግ እኔን ወደ ሙገር ዘመዶች አሉ ሊልከኝ አሰበ።
እሺ
እንዲህ እንዲህ ሂድ አለኝ። አይ ሙገር ከመሄድ እኔ ወደ ቤቴ ልሂድ፣ ወደ ቤተሰቦቼ እናትም አባትም አለኝ እኮ ብዬ ተነስቼ እኔ የጥምቀት ዕለት ተነስቼ
ጅሩ
ወደ ጅሩ ለመሄድ ተዘጋጀሁ። እንዴት ልውጣ አልኩ። ከዚያ ቤት ልውጣ እንዴት ልውጣ ስል መጀመሪያ ደብረ ሊባኖስ ልሂድ አልኩ። ወደ ደብረ ሊባኖስ የሚሄድ መኪና እንዳልል ኋላ ጎንደር የሚሄድ ወይም ጎጃም የሚሄድ ልበልና ከዚያ በኋላ መንገድ ላይ ወርጄ መሄድ ነው አልኩ። የት ነው የምትሄዱት አልኳቸው። ጥፍጥሬ የጫነ ተሳቢ ነው የምሄደው እኔ ጎንደር ነው፣ ጥፍጥሬ ጭኛለሁ። ኩማንዶ ድረስ ውሰደኝ አልኩት። ኩማንዶ ማለት ደብረ ሊባኖስ ሳትገባ አለፍ ብለህ ወንዙን አልፈህ የምታገኘው ከተማ ነው።
መገንጠያ እሺ
እዚያ ተገናኘ። ይዞ አሳፈረኝ፣ ይዞ ሄደ።
አሳፈሩት።
እኔ ጥምጣም ጠምጥሜያለሁ፣ ጋቢ ለብሻለሁ፣ ዳዊት ደግሞ ይዣለሁ። እንደዚህ የሚፈልጉት እኔን ነው። በየቦታው እያስወረዱ ይፈትሻሉ፣ መንገድ ላይ ማለት ነው። ግን ምንድነው የሆነ ከቄሱ ሌላ ሰው የለም ይላሉ። አይ የለም፣ በቃ ሾፌር በዚህ ያለው ረዳቱ ይወርዳል፣ ሾፌሩ ይወርዳል። እኔ መሀል ነው ያለሁት። ከቄሱ ሌላ የለም የለም። ተነስተን ሄድን እና እኔ ደብረ ሊባኖስ ወረድኩ። ከደብረ ሊባኖስ ወደ ቤተሰቦቼ ጋር ሄድኩ። የዛን ጊዜ ሁሉም አሉ፣ አባቴም አለ፣ እናቴም አለች። በዚህ መልኩ እዚያ ቦታ እንዴት እንድያዝ ያረገኝ
በድጋሚ ደግሞ ታሰሩ እና አጠር አድርገው እሱን part ደግሞ ያወሩ።
እዚያው ተወላጅ የነበረ ልጅ ምንም አያረግም ከነሱም አይገናኝም ብዬ ያለሁበትን እንደዚህ ነው እያልኩ ልከው ነበር ወደ ቤተሰብ እኔ ማለት ነው። በየጊዜው አልሄድም። ደብረ ብርሃን እሱ ጋር አርፌ እሱ ግን ጠቁሟል።
ጠቆሙ።
ከእርሱ ጋር ይገናኛሉ በስልክ የምሄድበትን የምወጣ የምወርድበትን ያደርጉ ነበረ፣ ይከታተሉኝ ነበር።
ለመያዝ
ከዚያ እኔ ወደ አዲስ አበባ መሄድ ብዬ ለእሱ ስነግረው
በዛው ጠለፏል።
ዛሬ ወስዶ ዛሬ ሄደላችሁ የቱ እንደሆነ አሳየን። መኪና ተራ አብረን ሄድን። ላሳፍርህ አለኝ። ልሳፍር ነው ላሳፍርህ አለኝ። እሺ አልኩ። ጥቅም ህዳር 3 ህዳር 6
19 ህዳር 6 ነው ስንት ማለት ነው?
ተያዝኩ።
88 ወጣችሁ 89 ላይ
89 89 ህዳር 6 ቀን ተያዝኩና ገባሁ።
አመት ሊሆነት ነበር ከወጡ ወደ ታህሳስ ሊጠጋ አመት ሊሆነት ነበር።
አዎ አዎ
ተያዙ። ወደ የት መጡ?
ቀጥታ ይዘው ማዕከላዊ አስገቡኝ።
እዚህ አዲስ አበባ ማዕከል አምጥተው አስገቡት።
ማዕከላዊ አስገቡኝ። እንደገና የማረሚያ ቤቱ አዛዥ ምክትል አዛዡ ማን ተስፋዬ የሚባል ንጉሴ ተስፋ የሚባለው መጣ።
እሺ
ይዤው ልሄድ ስጡኝ አላቸው። አይ አንሰጥህም፣ በፍርድ ቤት ነው የምንልከው አሉ።
አዎ
እዚያ የሚጠይቁኝ ከየትኛው ሽፍታ ጋራ ተገናኝተህ የትኛው ሽፍታ የት ነው ያለው ነበር የሚጠይቁኝ። ከያዙኝ በኋላ እኔን ማለት እኔ ከማንም አልተገናኘሁም፣ ማንም ምንም የለ።
መረመሩ መረመሩ ሲያጡ 9 ወር አስቀምጠው ወደዚያው ላኩኝ። እዚያ ስደርስ ወደ ማረሚያ ቤት
ወደዛው ማለት ወደ ከርቸሌ ተመለሱ።
ከርቸሌ ስመለስ እነ ማሙሸጋ ቀላቀሉኝ።
Okay።
እነ ማሙሸጋ ተቀምጬ ኧረ ፍርድ ቤት ይከፈትልኝ ፋይሌ ተከፍቶም ከሆነ መቼ ነው ቀጠሮ እያልኩ በሳምንት 2 ቀን ወይ 3 ቀን ጽፌ አቀርባለሁ። ማን ነው አቤት የሚለው?
ክስ አይመሰረትም፣ ምንም አይልም።
ምን የት አለ?
የድሮ ፋይሎ መዝገቡም አልወጣም።
የት አለና ምን በቃ በዚህ መልኩ እየየ እያልኩ ስኖር አንድ ቀን የነሱ የዞን ተጠሪ የሚባል አለ፣ አጽብሃ ይባላል። እሱ ምንድን ነው አንተ የምትለው ተፈርዶብሃል አይደለም እንዲህ አለኝ። ስንት ተፈረደብኝ? እድሜ እንዴ ፍርድ ቤት እኔ ሳልቀርብ እናንተ ጋር ሆኜ እንዴት ነው እንዲህ ሲነበብ ሳላየው አንባቢውን ሳልመለከተው እንዴት እንደዚህ ይሆናል አልኩት።
ሳልቀርብ
አሁን እንዳምነው ሰውየው በረድ ያለ ሰው ነው፣ እንደነሱም አይደለም።
እሺ።
ሌሎችን ሰብስቦ ይዞ መጣ። መሪጌታ ብርሃነ መስቀል አንተ ነህ አለኝ። አዎ። ተፈርዶብሃል፣ ምንድን ነው የምትለው? እሺ ተፈርዷል ካላቸው ወረቀት ስጡኝ።
ተፈረደ መሆኑን የሚያሳይ
አዎ እሱ ይመጣልሃል። ፍርድ ቤት እኔ ሳልቀርብ ተፈርዶብሃል ተብያለሁ ብዬ ጻፍኩ።
አቤት።
እና አቶ እንዳየሁ የሚባሉ እነ እንዳየሁ ካሳ ከነ ፕሮፌሰር ጋር የታሰሩ ነበሩ። ይህንን ሰውየውን ያውቁት ስለነበረ ዳኛውን ማለት ነው።
የት ነበር ችሎት የምትቀርቡት?
አስተማሪ ነው
አስተማሪ ነበር
ዳኛው። አዎ አጎስ ወልዱ የሚባለው አስተማሪ ነበር አሉ። እና ከአስተማሪነት ብድግ አድርገው ነው ወደ ዳኝነት ያስቀመጡትና ክፉ ሰው ነው አሉ።
ዳኝነት። የት ነበር ችሎቱ ያኔ? የት ነበር ችሎቱ? ፍርድ ቤት የምትሄዱት ነበር?
ልደታ ሁለተኛ ወንጀል ችሎት፣ ከፍተኛ ሁለተኛ ወንጀል ችሎት።
ሁለተኛው ችሎት።
እና አትፍራው፣ ተናገረው፣ ካቀረቡህ ተናገረው። ግን ይሄንን ብለው እሳቸው ረቂቅ አወጡና ጻፉልኝ። ሲጽፉልኝ ማህተም አድርጌ ላኩት፣ አቀረቡኝ።
እሺ።
ስቀርብ ለምንድን ነው ምን ሆነህ ነው
በረድ
ያቀረብከው እንትን አቤቱታ ያቀረብከው አለኝ። እንዴ ሳልኖር ስለተፈረደብኝ ነው፣ ፍርድ ቤት ሳልቀርብ ስለተፈረደብኝ ነው አሉ። እንዴ ይህንን ስል የህዝቡ የችሎቱ እንትን አለው አይደለም?
ከታተል
አዎ ሁሉም ሰው ወደ እኔ መዞር ጀመረ። ሁሉም ሰው ወደ እኔ ሲዞር ሲያየው መነጽሩን ብድግ አረገ፣ ቁጭ አረገና ይኸውላችሁ አሁን እንኳ ፍርድ ቤት ሳልቀርብ ተፈረደብኝ የሚለው አጥር ጥሶ ሄዶ ነው አለ። ተናገረው ብለውኛል አለ። የተከበረው ፍርድ ቤት እኔ ጥሼ የሄድኩት ፍትህ አጥቼ ነው አልኩት። በለው ብለውኛል። ከዚያ በቃ ይግባኝ ማለት ትችላለህ ብሎ ዘግቶ አሰናበተኝ።
አሰናበት።
ይህችን እየፈጀሁ ይህን ይዤ ተሸክሜ እየኖርኩ ጨረስኩ። 20 ዓመት ነው የምትታሰረው። 20 ዓመት ጨርሼ ፍቱ ይብላቸው 2 ዓመት አመክሮን ቀጥተንሃል አሉ።
ለምን
ስላመለጥክ ለምን አልከሰሳችሁኝም?
የማምለጥ ሙከራ ስላመለጥ ግን
አይ እኛ ይኸው መጨረሻው result ኡ ይህ አይደለም፣ በዚህ እንነጋገራለን ብለን ነው። እሺ ጠበቅኩ። 22 ዓመት ጨርሼ አሁን ጨርሰሃል ብለው
የመፍቻ ወረቀት ነው።
የመፍቻ ወረቀት እንዲመጣ ለፍርድ ቤት ተገምግሞ ተላከ። ይህንን የተገመገመ ፉርሽ ላረገው ነው 5,000 ብር ክፈል አለኝ።
ፍርድ ቤት ነው።
አይደለም የማረሚያ ቤቱ የእስረኞች አስተዳደር ማለት ነው።
እዚህ ማረሚያ ቤት
ገብረ መድህን አልጋ ይባላል ሰውየው። ለእሱ ማን
ቅጣት
አይ ለእሱ ጉርሻ እኮ ነው።
ጉርሻ አለዛ አይጻፍሎትም።
እኔ አልጽፍም ወደ ፍርድ ቤት። እሺ አልኩና ማን ይሰጥልኛል እያልኩ ሳስብ የሚያቀኝ ሰው መጎዳቴን መበደሌን የሚያቅ ሰው ጥላሁን ሙሉጌታ የሚባል የት ነው በየትኛው ባንክ ልላክልህ ይላል። ቁጥሩን ሰጥቶ የነበረ የላከበትን
ተከፈሉለት።
መቀሌ ዙሪያ ነው። እዚያ ከፈለልኝ። እዚያ ነው ያለሁት። ሽሬ ባንክ ላክልኝ፣ በሽሬ እንዳስላሴ ነው ያለው፣ እዚያ ላክልኝ አለኝ አለው። ላኮለት። ከዚያ በኋላ ተፈታሁ።
በዚህ
መቼ ተፈቱ? ያስታውሳል?
2006 በ28 ተፈታሁ።
2006 መስከረም 28 ከ22 ዓመት ቆይታ የእስር ቤት ቆይታ በኋላ ማለት ነው።
መስከረም 28።
እንግዲህ የእስር ቤት አቆጣጠር የራሱ እንዳለ ሆኖ 2ቱ ዓመት በቅጣት መልክ አድርገው መጨረሻ ላይ 5,000 ብር ከፍለው ተፈቱ ማለት ነው።
አዎ፣ ይቺ ህጋዊ አይደል፣ ለሱ ጉርሻ ነች።
ለሱ ጉርሻ ናት። በህጋዊ መንገድ አለችም። ከዛ በኋላ ድጋሚ እስር ገጠሙት።
እንደገና ስንወር እዚህ ያው መቼም የተወጋ ሰው ሁልጊዜ ያው ነው። የኔ ጓደኛ ማሙሸት ነው። ወደ ማሙሸት መጣሁ ነው
ይጠይቁ
አይደለም እንዲህ ወደ ድርጅቱ ነው። ወደ ድርጅቱ ተመዘገብኩ። እንግዲህ እዚያ እነሱ ተመልሰዋል። እነሱም ውስጥ እየገቡ ይዘባርቋቸው ነበረ። እነዚህና አበባው እነዚህ የሚባሉ ሰዎች መኢአድን ይመራል ነበረ። እሱን አሸንፈው በፍርድ ቤት ተመለሱ። በጠቅላላ ጉባኤ ማሙሸት ተመረጠ። ሲመረጥ እኔም ሄድኩና ተመዘገብኩ። ይችን እንግዲህ ማን ሹክ እንዳለ እንጃ አዲስ ድራማ ሰርተው እኔ ጥር 28 ቀን ያዙኝ።
ዓመተ ምሕረቱን ጨምሮ እንግዲህ
2007 አዎ ያዙኝ።
ጥር 28 2007
ምን አደረኩ?
የት ነው የታሰሩት?
እዚሁ ማዕከላዊ ወንጀል ምርመራ።
ምን አደረኩ?
ምን አደረኩ? እከሌ የሚባል ሰው ሲሞት አንተ ነበርክ፣ አንተና ግብረ አባሮችህ ገደላችሁት፣ አንተ ነበርክ መሪው
የሚል ክስ መጣ።
አዎ። እንዴ ታዲያ ምን አደረኩ እኔ እንዲያው ያረኩትን ትነግሩኛለህ?
በወቅቱ?
አንተ ነበርክ እንጂ አልገደልክም። ምን አደረክ? ገፋህ።
ገፍተህ ጥለህ እንዲሞት ሆነ።
የክስ ቻርጁን ማሳየት እችላለሁ።
እንደዛ ሆነ።
እንደ ከዚያ ስከራከር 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 ይኸው 2011 ሐምሌ 16 ቀን
2011 ሐምሌ 16 ቀን
እግዚአብሔር ውጣ አለኝ። ወጣሁ።
በምን ነው የወጡት?
በነፃ።
ፍርድ ቤቱ ነፃ ብሎ አሰናበቱት።
የውሸት ነው እኮ አዎ፣ እነዚህ ትግሬዎች ትተውት ሲሄዱ ነገሩ እየላላ ማን ያዘጋጀው ማን ያቀነባበረው ሲጠፋ ፍርድ ቤቱ ነፃ ብሎ እኔን ለቀቀኝ። ተለቀቅኩ፣ መጣሁ።
በጣም የሚገርም ነው።
ስወጣ እናቴ ሞታለች፣ አባቴ ሞቷል። እነሱ ጋር እርሜን ሰዋጣ ከረምኩ። ተመልሼ መጣሁ። እዚህ ስመጣ ከማሙሸት ጋር ተገናኘ። ማሙሸት ጋር አሁን
አብራችሁ እየሰራችሁ ነው።
አብረን እየሰራን ነው።
በጣም እናመሰግናለን። የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን እንግዲህ ከመርጌታ ብርሃነ መስቀል ጋር ያደረግነው ቆይታ ይህን ይመስላል። መርጌታ ብርሃነ መስቀል 26 ዓመታት በተለያየ ጊዜ በእስር ላይ የቆዩ መሆናቸውን በተለይ ህወሓት መራሹ ስርዓትና መንግስት ከፍተኛ የሆነ ግፍና በደል ሲያደርስባቸው እንደነበረ እሳቸውም በዚህ አጭር ጊዜ ቆይታ አጫውተውናል። ስለነበረን ቆይታ እጅግ በጣም እናመሰግናለን። እግዚአብሔር ይስጥልን።
እግዚአብሔር ይስጥልን። በጣም አመሰግናለሁ።